በስዊድን ማልሞ የተወለደው፣ በዓለማችን ምርጡ ሊግ አንድም ጨዋታ ያላደረገ፣ አሁን በበርካታ ታላላቅ የአውሮፓ ክለቦች የትኩረት ማዕከል ሆኗል። ግዙፉ አጥቂ ቪክቶር ጊዮኬሬሽ ትልልቅ ተሰጥኦ መመልመል የሚችሉትና በትልቅ ደረጃ እንዲጫወቱ በማድረግ የሚታወቁት ብራይተን ሆቭ አልቢዮኖች ቪክቶር ጊዮኬሬሽን ከስዊድን ብሮሜን አስፈረሙት። ተሰጥኦና አቅሙን ያለው ጊዮኬሬሽ ግን በቂ የመሰለፍ ዕድል ባለማግኘቱ ከሻምፒየንሺፕ የሚሳተፉትን ስዋንሲና ኮቨንተሪ ሲቲ በውሰት ለመጫወት ተገደደ። በስዋንሲ ከ12 ጨዋታዎችን አድርጎ አንድ ግብ ብቻ አስቆጥሮ ያልተሳካ ጊዜን በማሳለፉ በድጋሚ ወደ እናት ክለቡ ብራይተን ተመለሰ። የቪክቶር ጊዮኬሬሽ እይታ ውስጥ መግባት የጀመረው እንደ አውሮፓውያን አቆጣጠር 2021 ነበረ። የማታ ማታ ብቃቱን ማሳየት የጀመረውና የብዙዎች ትኩረትን መሳብ የጀመረው ይህ የግዙፉ ስዊድናዊ አጥቂ በኮቬንተሪ ሲቲ በሻምፒየንሺፑ አስደናቂ ዓመትን ሲያሳልፉ እሱ 21 ግቦችን በማስቆጠር በፕሪምየር ሊግ የሚሳተፉ ክለቦች እይታ ውስጥ ገባ። ኤቨርተን የመሳሰሉ ክለቦች ቢፈልጉትም መዳረሻው ግን ሳይጠበቅ የፖርቹጋል ፕሪሜራ ሊጋ ሻምፒዮን ወደ ሆነው ስፖርቲንግ ሊዝበን አቀና። በወቅቱ የስፖርቲንግ ሊዝበን ዳይሬክተር የነበሩት ኡጎ ቪያና 20 ሚሊዮን ዩሮ አውጥተው እንዴት ይህንን አጥቂ ያስፈርማሉ በሚል ብዙዎች ጥርጣሬ ያሳደረ፣ ከፍ ሲልም ትችትን ያስተናገደ ዝውውር ነበር። ነገር ግን ትችቶችን ሁሉ ዝም ያስባለ እንቅስቃሴ በስፖርቲንግ ሊዝበን ለማድረግ ጊዜያቶች አልወሰዱበትም። የማንቸስተር ዩናይትድን በቅርቡ የተረከቡት ፖርቹጋላዊ አሰልጣኝ ሩበን አሞሪም ደግሞ ለቪክቶር ጊዮኬሬሽ እድገትና እንደዚህ አይነት ጨራሽ አጥቂ ለመሆኑ ሁነኛ አስተዋጽኦ ስለማድረጋቸው ጥርጣሬ ውስጥ የሚገባ አይደለም። እሱ ፍጥነትና ጉልበት ያለው፣ በፍጹም ቅጣት ምት ውስጥና ውጪ ግቦችን ማስቆጠር የሚችል የተሟላ አጥቂ ነው። በ2023 ስፖርቲንግ ሊዝበንን ከተቀላቀለ በኋላ 68 ጨዋታዎችን አድርጎ 66 ግቦችን ከመረብ አሳርፏል። በአውሮፓ ቻምፒየንስ ሊግ ስፖርቲንግ ሊዝበን የእንግሊዝ ፕሪምየር ሊግ ሻምፒዮኑና በአውሮፓ ቻምፒየንስ ሊግም ድንቅ ብቃቱን እያሳየ የሚገኘው ማንቸስተር ሲቲን 4-1 በረቱበት ፍልሚያ ጊዮኬሬሽ ሃትሪክ ከሰራ በኋላ ቢቢሲ 5 ላይ ጨዋታውን ሲያስተላልፍ የነበረው እንግሊዛዊው አንድሬ ታውንሴንድ አድናቆቱን ቸረው። 2024 የውድድር ዘመን ከገባ በኋላ እንደሱ በርከት ያለ ግብ ያስቆጠረ ማንም ተጫዋች የለም። ቴሌግራፍ ላይ ጽሑፉን ያሰፈረው ሳምዲን እንደሚለው እሱ የተሟላ አጥቂ ነው። በአየር ላይ ኳስ ማስቆጠር የሚችል፣ ፍጹም ቅጣት ምት ውስጥ ጨራሽ ሆነ፣ እንዲሁም በአንድ ለአንድ አጋጣሚዎች ተጫዋቾችን ማለፍ የሚችል፣ ጉልበትና ፍጥነት የታደለው፣ በብዙ መልኩ የተሟላ አጥቂ ሲል ይገልጿል። 2024 ከገባ በኋላ 23 ጨዋታዎችን አድርጎ 32 ግቦችን አስቆጥሮ 8 ለግብ የሆኑ ኳሶችን አቀብሏል። በፖርቹጋል ፕሪሜራ ሊጋ፣ በአውሮፓ ኔሽንስ ሊግና በአውሮፓ ቻምፒየንስ ሊግ ከፍተኛ ግብ አስቆጣሪነትንም እየመራ ይገኛል። በቀጣይ የልጁ መዳረሻ ግን የት እንደሚሆን እስካሁን እርግጥ አልሆነም። ማንቸስተር ዩናይትድ፣ አርሰናል ወይስ ሌሎች የአውሮፓ ክለቦች? በዓመቱ መጨረሻ የቪክቶር ጊዮኬሬሽ መዳረሻ የሚታወቅ ይመስላል።